ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምናላችሁ። ይህ የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው። የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ትውልድ እውነቱን ይወርሳል፣ የተዳፈነው ሀቅም ይገለጣል በሚል መሪ ቃል ዘውትር ረፋድ ከ4 ሰዓት እስከ 5 ሰዓት ድረስ በባላገሩ ቴሌቪዥን ወደ እናንተ የሚቀርብ ፕሮግራም ነው። ይህ ፕሮግራም እንግዲህ በቀድሞ ኢትዮጵያ ሰራዊት ሕይወት፣ ዝና፣ ገድል እንዲሁም ያልተነገሩ ታሪኮች ከዛም አልፎ ደግሞ ባለፉት 30 ዓመታት ውስጥ በሰራዊቱ ላይ የተነዛውን የጥላቻ አስተምህሮትና የጠለሻ አስተምህሮት የምናርምበት፣ የምናርቅበት፣ ከዛም ባሻገር በየጎዳናው የወደቁ የቀድሞ ኢትዮጵያ ሰራዊት አባላቶችን ወደ ክብራቸው የምንመልስበት፣ ገድላቸው ያልታወቀ፣ ዝናቸው ያልታወቀ፣ ለሀገራቸው ታላላቅ ስራዎችን ሰርተው ግን በየጓዳው በየቤቱ የተረሱ ጀግኖች አባቶቻችንን የምናወድስበት፣ በልጆቻቸው ፊት እንዲኮሩ የምናደርግበት ፕሮግራም ነው። እንግዲህ እንደምታውቁት በዚህ በ30 ዓመታት ውስጥ ወታደሩ ወታደር እንደነበረ ለመናገር ተሸማቆና አፍሮ ኖሯል። ከዛም ባሻገር እንግዲህ ልጆች በወላጆቻቸው እንዲያፍሩ ተደርገው በትምህርት ቤትም በማህበራዊ እንቅስቃሴዎች ቦታ ላይም ከፍተኛ የሆነ ቅስቀሳና ዘመቻ ሲደረግባቸው ነው የኖሩት። እንግዲህ ያ ሁላ ጊዜ አልፎ እውነት ተደብቃ አትቀርምና ዛሬ ደግሞ ወደ ቀደመ ክብራቸው የሚመለሱበት፣ የቀረቻቸውን እድሜያቸውን ደግሞ እንደ ሰው ተከብረው ለሀገር በሰሩት ውለታ ተመስግነው የሚያልፉበት ጊዜ ስለደረሰ የእነሱን ታሪክ ወደ እናንተ የምናቀርብበት ታላቅ ሀገራዊ ስራ እየሰራ እንገኛለን። የተከበራችሁ ተመልካቾቻችን ባሳለፍናቸው 3ና 4 ሳምንታት እንግዲህ ትንሽ ስሜትን ወጠር የሚያደርጉ ጠንካራ የሆኑ ጉዳዮችን ወደ እናንተ ስናቀርብ ነበረ። ይህም እንግዲህ በተደጋጋሚ ለመናገር እንደሞከርነው በቀድሞ የኢትዮጵያ ሰራዊት ስም የሚቋቋመው እጅግ በጣም በርካታ ማህበራቶች አሉ። እነዚህ ማህበራቶች ተደራሽነታቸው የት ነው የሚለውን ነገርም በአጽንኦት እንዲያስቡበትና እንቅስቃሴያቸውን እንዲያስተካክሉ የሚያደርጉ ሀሳቦችን ስናቀርብ ነበረ። ከዚሁም ጋር ተያይዘው እንግዲህ አንዳንድ የመጡ ክሶችና ስሞታዎች አሉ። እነሱንም ለማስተካከል ወይም ደግሞ ለማስታረቅ ሙከራዎችን አድርገናል። ከዛም ባሻገር ደግሞ አለፍ ብለን ተጉዘን በቀድሞ ኢትዮጵያ ሰራዊት ስም በሚቋቋሙ ማህበሮች ውስጥ እየተሰሩ ያሉ ስራዎች ምንድን ነው በሚል አመራር ከነበሩ ሰዎችም አባላት ከነበሩ ሰዎችም ከአዲስ አበባ ወጣ ብለን ወደ አዳማ፣ ቢሾፍቱ እንዲሁም ደግሞ ወደ ዱከም ከተሞችም ተጉዘን አንዳንድ መረጃዎችን ይዘን መተን ወደ እናንተ ስናቀርብ ነበረ። ማህበር ውስጥ ከፍተኛ ድርሻ የነበራቸውንም ሰዎች ወደዚሁ ወደ ሚዲያችን ጋብዘን አነጋግረናል። ከዛም ጎን ለጎን እንግዲህ በዚህ ጉዳይ ላይ ቅሬታ ያላቸው፣ ሀሳብ ያላቸው፣ መልስ መስጠት የሚችሉ፣ ለቀረቡት ማስረጃዎች ትክክለኛ መልስ ወይም የመልስ ምት ማቅረብ የሚችሉ አካላት እንዲመጡ በተደጋጋሚ ጥሪ አድርገናል፣ ደብዳቤ ልከናል። ነገር ግን በስተመጨረሻ የደረሰን ደብዳቤ ለዚህ ፕሮግራም መልስ መስጠት አንፈልግም፣ ፕሮግራሙም አይመጥነንም፣ እኛ ሀገራዊ ስራ ላይ ነው ያለነው፣ ጊዜ የለንም የሚሉ መልሶች መጥተዋል። ከዛም ጎን ለጎን እየሆኑ ያሉ ነገሮች አሉ። እሱም በጊዜ ሂደት የምናየው ይሆናል። ያም ሆነ ይህ ግን ባለፈው ሳምንት ልላችሁ እንደወደድኩት በተለይ በቀድሞ የኢትዮጵያ ሰራዊት በዛ ለሀገሩ በለፋ፣ አጥንቱን በከሰከሰ፣ ደሙን ባፈሰሰ፣ ደሙን በየጅረቱ ባፈሰሰ ሰራዊት ስም የሚደረጉ ህገወጥ እንቅስቃሴዎች መቆም አለባቸው የሚለው አቋማችን የምንጊዜው አቋማችን ነው። የማንደራደርበት ነጥብ እንደሆነ ሊታወቅ ይገባል። አሁንም አዲስ የሚቋቋሙም ይሁኑ ማህበሮች የተቋቋሙም ስራችሁ ልትፈትሹ ልታዩ ራሳችሁን ይገባል። ከዚህ በኋላም እንግዲህ ባለፈው እንዳልኳችሁ ቅኝቶችን ማድረግ እንጀምራለን። በሰራዊቱ ስም መነገድ፣ በሰራዊቱ ስም አላግባብ የሆኑ ነገሮችን ማድረግና መበልጸግ እጅግ በጣም አስነዋሪ ስራ ስለሆነ ይህ ሊታሰብበት ይገባል። የዛ ሰራዊት ስነ ምግባሩም ማንነቱም አይደለምና በዚህ መልኩ ሰራዊቱ የሚወቀስበት ወይም ደግሞ ያ የጠለሸ ስሙ ድጋሚ ወደ ማህበረሰቡ የሚነዛበትን አካሄድ ከወዲሁ ማስቆም ይኖርብናል በሚል ሀሳብ ነው ያንን ያነሳ ነው። እንግዲህ ዛሬ ግን ከነበሩን የተወጠሩ ስሜቶች ትንሽ አፍታ ወስደን በሚቀጥለው እስክንመለስ ድረስ ዛሬ ሌላ መሰናዶ ነው የምናቀርበው። እንዲሁ ለሀገራቸው ውለታ የሰሩ፣ ታላላቅ አበርክቶ ያበረከቱ፣ አሁንም በመንቀሳቀስ ላይ የሚገኙ የተለያዩ የቀድሞ የኢትዮጵያ ሰራዊት አባላቶች አሉ። እንግዲህ በስደትም ወደ ውጭ የወጡም እዚሁም የራሳቸውን ሕይወት የሚኖሩም የተረሱም አሉ። እነዛን ሰዎች የማናገሩም ሂደት ይቀጥላል። ለዛሬ ሁለት እንግዶችን ነው ወደ እናንተ የምናቀርበው። እንግዲህ በዛሬው መሰናዷችን እንዳልኳችሁ የአፍታ ወይም ደግሞ የእረፍት መሰናዷችን ነው የሚሆነው። ከሚቀጥለው ሳምንት በኋላ የጀመርነው ጉዳይ የሚቀጥል ይሆናል። እስከዛው ድረስ ግን በዚህ አፍታ ቆይታ ከነዚህ ከሁለት የቀድሞ ኢትዮጵያ ሰራዊት ባለውለታዎች ጋር ጥሩ ጊዜ እንድታሳልፉ ጋብዛለሁ። ፕሮግራሙን በማዘጋጀትና በማቅረብ ከእናንተ ጋር እስከ ዝግጅቱ ፍጻሜ ድረስ አብሬያችሁ የምቆየው እኔ መሳይ አክሊሉ ነኝ። ሰናይ ቆይታ።
በመጀመሪያ መሳይን አመሰግናለሁ እድል ስለሰጠኝ፣ እኔ እንዳነጋግር ስለፈቀደ። የዛሬ እንግዳችን ከምድረ አሜሪካ የመጣው ወንድማችን ሻምበል አላምረው በቀለ ነው። ሻምበል አላምረው ከሀገር ከመውጣቱ በፊት ሰራዊቱ ቤት አገልግሏል። የሰራዊቱን ሕይወት ጠንቅቆ ያውቀዋልና ያ የቀደመው ሰራዊት ምን አይነት ነበር ለሚለው ፈቃደኛ ሆኖ መልስ ለመስጠት እዚህ አጠገቤ በመገኘትህ ከልብ ደስ ይለኛል።
እኔም ደስ ብሎኛል እዚህ ስለተገኘሁ።
አላምረው፣ ምድረ አሜሪካ ከመግባት በፊት በሰራዊቱ ቤት የት ነው የተቀጠርከው? ሰራዊቱ ቤት ለምን ያህል ጊዜ ቆየህ?
የተቀጠርኩት በ1973 ዓመተ ምህረት 21ኛ ክፍለ ጦር ሲመሰረት ታጠቅ ነው የተቀጠርኩት። የወታደራዊ ስልጠናዬን ከጨረስኩ በኋላ ሁለት ክፍለ ጦሮች ነበሩ አንድ ላይ። በ1972 ዓመተ ምህረት 18ኛ እና 19ኛ የሚባሉ ተራራ ክፍለ ጦሮች ከሰለጠኑ በኋላ በሚቀጥለው ዓመት 1973 ማለት ነው 21ኛ ተራራና 22ኛ ተራራ ክፍለ ጦር ሲሰለጥኑ ነው እዛ የገባሁት። ስልጠናችንን ከጨረስን በኋላ ከ21ኛ ተራራ ክፍለ ጦር 100 ልጆች፣ ከ22ኛ ክፍለ ጦር 100 ልጆች፣ በድምሩ 200 ልጆች ለመገናኛ ትምህርት ተብሎ ከሰራዊቱ ወጥተን ወደ ቤላ ኃይለ ሥላሴ የሚባለው በዛን ጊዜ የመገናኛ ትምህርት ቤት መማሪያ ነበርና እዛ ሄጄ የመገናኛ ሙያ 1 ዓመት ከ6 ወር አጠናቅቄ ከተመረቅኩ በኋላ አጋጣሚ ሆኖ መከላከያ ሚኒስቴር መረጃ ጎፋ የሚገኘው የሬዲዮ reconnaissance መስሪያ ቤት ውስጥ ነው የተመደብኩትና እንደዚህ አድርጌ ነው ስራዬን የጀመርኩት።
ለመሆኑ አንዳንድ ሰዎች ውትድርናን ከችግር መላቀቂያ አድርገው ወደ ውትድርና የገባሁት በዚህ በችግር ምክንያት ነው ይላሉ። አንዳንዶች ወታደራዊ ፍቅር ስላለን ነው ይላሉ። አንተ የትኛውን ነህ?
አይ እኔ እንግዲህ በዛን ሰዓት እየተማርኩ ነው የነበርኩት። በ1973 የ11ኛ ክፍል ተማሪ ነበርኩ። ኮሌጅ ከሚገቡ ተማሪዎች ውስጥም ነበርኩ። ከ1969 በኋላ ሶማሌ ኢትዮጵያን ወራ አዋሽ ከደረሰች በኋላ በተደረገው ትግል ከፍተኛ ድል ተደርጎ ሶማሌ ከተመታች በኋላ ያለው ወጣት በሙሉ ወታደር ነው የሆነው ማለት ይቻላል። ምክንያቱም በዛን ጊዜ ሀገርን የመጠበቅ ነገሩ እጅግ በጣም ከፍተኛ ስለነበረ እኔም እድሜ ሲደርስ 73 ላይ ፈልጌ ፈልጌ ነው የገባሁት ወታደር የሆንኩት። ምክንያቱም ውትድርና እንደ ትልቅ ሙያ የሚቆጠር ነበር በዛን ዘመንና ፈልጌ ነው የገባሁት እኔ።
አንድ የማስበው ነገር አለ። እንግዲህ ውትድርናን ከትምህርት ቤት በትምህርት ላይ ያለ ነው። ችግርህን አውቀኸው አይደለም፣ ያው ውትድርናን ፈልገኸው ነው ማለት ነው። እና አሁን አንተ የተማርከው ትምህርት ሬዲዮ
Reconnaissance።
እሱ ስለሆነ ውጊያ መስመር ላይ የሚያስገባህ አልመሰለኝም። እና ስለ ውጊያ መስመር፣ ስለ ውጊያ ውሎ ተናገር የምታውቀውን ብዬ ብልህ የትኛው ቦታ ላይ ነው የውጊያ ውሎ አይተህ ከሆነ እሱን ብትገልጸኝና ውጊያው ምን ይመስላል የሚለውን አብረህ ብትመልስልኝ በጣም ደስ ይለኛል።
እንግዲህ የውትድርና ህይወቴ በ1973 ጀምሮ ቤላ የመገናኛ ሙያዬን ከጨረስኩ በኋላ እንግዲህ መከላከያ ሚኒስቴር መረጃ መምሪያ ጎፋ የሚገኘው የሬዲዮ ቅኝት radio reconnaissance እዛ ገብቼ ለ2 ዓመት ከሰራሁ በኋላ የእጩ መኮንነት ኮርስ ሲመጣ 1977 48ኛ ኮርስ ሆለታ ገብቼ ሰልጥኜ ስጨርስ ዋናውን የአለቅነት የሬዲዮ reconnaissance የ RDF ሙያ ለመማር ራሻ ሄድኩ ማለት ነው። ከራሻ ተመልሼ ከመጣሁ በኋላ ነው እንግዲህ ግዳጁ የጀመረው። ወታደር በነበርኩበት ጊዜ ከአዲስ አበባ ወጥቼ አላቅም። በ1979 ከራሻ እንደተመለስኩኝ በቀጥታ ወደ ኤርትራ ነው የሄድኩት። ምክንያቱም የእኛ ሙያ በጦር ሜዳ ያለውን ሰራዊት መርዳት ነው። በ intelligence ለምሳሌ ሬዲዮኖችን፣ የጠላት ሬዲዮኖችን በመከታተል የት ቦታ እንዳሉ በመሳሪያዎች በማየት ወገን ጉዳት ከመድረሱ በፊት ወገን እንዳይጠቃ ጠላት ግን ቀድሞ እንዲመታ በማድረጉ ስራ ላይ ኤርትራ አስመራ ነበርኩ፣ ከረን ነበርኩ። እንደገና ደግሞ አጭር ርቀቶች ሲሆኑ ደግሞ ወደ ግንባር መሄድ አለ። ውጊያውን ለመምራት ቲክስ የሚባል ድረስ ሄጃለሁ። ከአፋቤት 50-60 ኪሎ ሜትር፣ ከናቅፋ ቢያንስ ከ10 ኪሎ ሜትር በታች ያለ ቦታ ድረስ ሄጄ ያንን ስራዬን ሰርቻለሁ። በስራዬ በጣም እምረካ ነበርኩ። ምክንያቱም የሬዲዮ reconnaissance ስራ ጠላትን አዳምጠህ ፍላጎቱ ምንድን ነው፣ የቱ ጋ ነው ያለው? ምክንያቱም መሳሪያዎቻችን detect ያደርጋሉ የጠላት መሳሪያ የት እንዳለ። ሁለት ስራ ነው የሚሰሩት። አንደኛ ሬዲዮ ጣቢያው የት ነው ያለው፣ ሁለተኛ ማንና ማን እያወራ ነው። Even በአለቃ ደረጃ መለስና ኢሳያስ ሲያወሩ ልሰማ ትችላለህ። የት ነው ያሉት? እሱን አውሮፕላን order አድርገህ ቦምብ እንዲመታ የምታደርግበት ስራ ነው የነበረው። የኛ ስራ በጣም ድንቅ ውጤቱን የምታየው ስራ ነው የነበረው እና ወጣት ነበርኩ ያኔ። በቃ የሚሰራው ስራ ጠላት ከጠላት ወገን ከጠላት ድኖ የበላይነትን ሲያገኝ ማየት በጣም ደስ የሚል ስራ ነበር የነበረውና እንደዚህ አይነት ነገር ተካፍያለሁ።
ወታደሩስ ከአዛዦቹ ጀምሮ የሰራዊት አባላት እንቅስቃሴያቸው ምን ነበረ? ምክንያቱም በምግባቸውም ባለባበሳቸውም ብዙ ተጎሳቁለው የተጎዱ ነበሩና ውሃ ጥም አለ፣ ደረቅ ኮቸሮ በልቶ ሀገሬ ብሎ ድንበሩ ላይ መዋደቅ አለ። የለበሱትንም ልብስ እናውቀዋለን፣ ላያቸው ላይ በላብ የተጣበቀ መቀየሪያ የሌለው ነውና የወታደሩን እንቅስቃሴ ባንተ አእምሮ እንዴት ይገለጻል?
ኤርትራ እንግዲህ ዋናው የሰራዊታችን የውጊያ area ነው ማለት እንችላለን። ምክንያቱም ከነበረን የሰራዊት ኃይል ከግማሽ በላይ የምንጠቀመው ኤርትራ ውስጥ ነበርና በተለይ የማልረሳው 19ኛ ተራራ ክፍለ ጦር የሚባል የወጣት ባለፈው እንደነገርኩ በ72 ዓመተ ምህረት የተቀጠረ ኃይል ነው። ተራራ ክፍለ ጦር ነው። በጣም የሚገርምህ በዚህ በውቅያኖሱ ዳርቻ በቀይ ባህር አድርጎ አልጌና የገባ ጦር ነው። በጣም ረጅም ዓመት ነው እዛ የቆየው። በጣም የሚገርምህ አስመራ አያውቀውም ያ ሰራዊት፣ ምክንያቱም ውቅያኖሱን ይዞ ነው አልጌና የገባው እና የሱ ሰራዊት ተጋድሎ ከሁሉ የበለጠ ትዝ ይለኝ ነበር። ሰራዊታችን አመጋገቡ፣ አለባበሱ የሚለው በተለይ ወደ መጨረሻዎቹ ዓመታት አካባቢ ልብስ እስከ ማጣት ድረስ፣ ዩኒፎርም እስከ ማጣት ደርሷል። በጣም የሚደንቅ አይነት በጥርስ ልትሰብረው የማትችለው አይነት ጋሌጣ ይላካል። ይሄም የሰራዊቱን የውጊያ ብቃቱን ዝቅ ለማድረግ ተደርጎ ይሆናል አይሆንም የሚያውቅ ሰው የለም። ግን በጣም አስቸጋሪ የሆነ በድንጋይ ቀጥቅጠህ ከስክሰህ የምትበላው በጥርስ የማይሰበር ምግብ እየበላ ነበር ሲዋጋ የነበረው። እንደምታውቀው እንግዲህ በደርግ ዘመን የነበረው የኢትዮጵያ ጠላት ቀላል አልነበረም። ብዙ ሰዎች የሚያስቡት ውጊያው ከሻዕቢያና ከወያኔ ጋር አድርጎ ይገምታል። ውጊያው የነበረው ከዓለም ጋር ነው ማለት ነው የሚቻለው። እኔ አይቻለሁ። ከአሜሪካን ጋር ግብግብ ነበር። European በሙሉ ጠላት ናቸው ለኢትዮጵያ። አረብ የምትለው ሀገር በሙሉ ጠላት ነው ለኢትዮጵያ። ከዛ ደግሞ ግንባር ላይ ሆነው የሚዋጉ ሻዕቢያና ወያኔ የሚባሉ አሉ። አገር ውስጥ ደግሞ ያሉ ማአት ማአት ችግሮች አሉ። ይሄን ሁሉ ተሸክሞ የኖረ ሰራዊት ነው ያ ሰራዊት። መጨረሻ ላይ እንደምታውቀው በተለያየ ምክንያት በተለይ በ1981 በነበረው መፈንቅለ መንግስት በአብዛኛው መሪዎቻችን አጣናቸው ማለት ነው። በእኛም ድክመት ይሆናል ወይም ጠላቶቻችን ባቀነባበሩልን ነገር ሊሆን ይችላል። 40 ዓመት ሙሉ ኢትዮጵያ ለፍታ ያሳደገቻቸው ትላልቅ ስመጥር ጀነራል መኮንኖች፣ ኮሎኔሎች እርስ በርስ በተደረገው ነገር አለቁ። ከዛ በኋላ ሰራዊቱ ያለ መሪ ነበር የቀረው። የሰራዊቱን ጥንካሬ የምታየው ደግሞ 81 ላይ ያ ሁሉ ነገር ተደርጎ ሻዕቢያና ወያኔ አዲስ አበባ መግባት የቻሉት ከ2 ዓመት በኋላ መሆኑን ስታይ ሰራዊታችን ጠንካራ ነበር እላለሁ። ምክንያቱም መሪዎች አልነበሩንም፣ በራሱ ትግል ሲታገል ነበር ለማለት እችላለሁ። ይህን ይመስላል።
የሚገርም ነው። ይህንን ሁሉ ዋጋ የከፈለ ሰራዊት በመጨረሻው ሰዓት ላይ እንደ ተሸናፊ ተቆጥሮ ከዛም አልፎ ጨፍጫፊ የሚል ስም ተለጥፎለት ተበትኗል። ሲበተን እና በተለያየ አቅጣጫ መሄጃው ጠፍቶበት ሲባዝን አዲስ አበባ ላይ የነበረውን ነገር እኔ አስታውሳለሁ። ከጨዋነቱ የተነሳ የዓለም ሎሬት ጥበበ የማነ ብርሃን ከአዲስ አበባ ማዘጋጃ ቤት ተነስተው በቸርቸር ጎዳና ቁልቁል ሲሄዱ እሳቸው የቀይ መስቀል አስተባባሪ ነበሩ። በዛን ጊዜ ሰራዊቱ መትረየስ ይዞ አንድ ኬክ ቤት በር ላይ ቆሞ ይለምናል። አላ ይደርሱና ምንድን ነው ይሏቸዋል ወታደሮቹን። አይ ርቦን ነው እና ዳቦ ስንጠይቀው ገንዘብ የለንም እኛ አልሰጥም ብሎ ከለከለን። በጣም አዝኜ አሉ ገባው። የሚደረገው የሚከፈለውን ከፍዬ ዳቦ እንዲበሉ አረኳቸው። የገረመኝ ነገር ቢኖር አሉ መትረየስ ታጥቆ የሚለምን ሰራዊት በየትኛው ዓለም ላይ ነው ያለው የታየው? ከሱም በላይ ደግሞ የገረመኝ መትረየስ የታጠቀን ወታደር እርቦኛል ብሎ ሲለምን አልሰጥህም ያለው ሰው ነው ያስደንቀኝ። እና ይሄ ሰራዊት እንዲህ አይነት ጨዋ ሰራዊት አባል ነው እና ከዛ በኋላ ያው ወደ ጃን ሜዳም ወደ የትም እንዲገቡ አደረግን ይላል። እና እንዲህ አይነት ሰራዊት ነው እንግዲህ እየተበተነው። እንዲህ ያለው ሰራዊት በመበተኑ አንተ ምን ተሰማህ? በጊዜው አዲስ አበባ ነበርክ ወይስ እንዴት ነው?
በጣም የሚያሳዝነው የሰራዊታችን የመጨረሻ ታሪክ ይሄ ነው። አባልም ስለነበርኩ በጣም የሚሰማኝና እስካሁን ድረስ ከህሊና የማይወጣ ነገር ቢኖር ይሄ ነው። እኔ በመጨረሻዎቹ የውጊያ ሰዓት ከኤርትራ መጥቼ ሰሜን ሸዋ የነበረው የመጨረሻ ውጊያ ላይ ነበርኩኝና ካስታወስክ እንግዲህ በዚህ በሳላ ድንጋይ በኩል አድርገው በሚመጡበት ሰዓት የሶስተኛ ክፍለ ጦር ነበር እየተዋጋ የነበረው አስታውሳለሁ። በዛን ሰዓት የኮሩ አዛዥ መቀመጫቸው ፊቼ ሆነው ከዛ ነበር ውጊያው የሚደረገውና አስታውሳለሁ ጀነራል ከበደ አርምዴ ይባላሉ። በእሳቸው መሪነት እንግዲህ ሳላ ድንጋይ ላይ የመጨረሻው ውጊያ ተደረገ። በማናውቀው ሁኔታ ሰረቀ ብርሃን ተማረከ ተባለ። ይሄ እንግዲህ የሰራዊታችን የመጨረሻ ውጊያ ነው። ከዛ በኋላ ውጊያ አልተደረገም። ወያኔ ያደረገው ምንድነው? እዚህ ሸዋ ገብቷል። Next ጎጃም መግባት ፈልጓል። ስለዚህ ጎጃምን ደጀንን ቆርጦ ጎጃም መግባት ነው የሚፈልገው። እሱን ካረጉ በኋላ ወለጋ መሄድ ስለፈለጉ አስታውሳለሁ ደራ የምትባል ቦታ ላይ አሁን በሀገራችን ላይ ትላልቅ ቦታ ላይ የነበሩት አባዱላ ገመዳ እነ ኩማ ደመቅሳ መጥተው ኦፒዲኦ ተቋቋመ። ምንድነው ከዛ በኋላ ኦሮምኛ የሚናገረውን ኃይል ወደ ወለጋ ይዞ ለመግባት ማለት ነው። ካስታወስክ ማነው ደጀን ተቆረጠ፣ ጎጃም ገቡ፣ ጎንደር ላይ ውጊያ ተደረገ። ከዛ በኋላ ወልቂጥማ ቢሊሱማ የሚባል ውጊያ ተደርጎ ባምቦ ተደርጎ anyways አዲስ አበባ ተከበበ። እኔ እዛ አካባቢ ነበር የነበርኩትና በቃ የመጨረሻዎቹ ውጊያዎች ሆኑ ማለት ነው። በመጨረሻ የወያኔ ሬዲዮ የሚል የነበረው እኛ ከአዛዦች ጋር እንጂ ችግራችን ከበታች ወታደሮች መኮንኖች ጋር ምንም ችግር የለንም ነው ሲሉ የነበረው። እንደሱ አሉም አላሉም ሰራዊታችን ያደረገው ምንድነው? አዲስ አበባ እንደምታውቀው በተራራ ዙሪያ ያለ ከተማ ነው። በቂ የሆነ ኃይል አለ። ተራራውን አስይዞ ለዘመናት መዋጋት ይቻል ነበር። ኃይል አለ። አየር ኃይሉ ከነ ቦምቡ ነው ያለው። ታንኩ ታንክ አለው፣ መድፈኛው መድፍ አለው። ግን ምንድነው ያ ሰራዊት ኢትዮጵያዊ ነው። በስነ ስርዓት የኖረ ሰራዊት ነው። ጠላትና ወዳጁን ለይቶ የሚያውቅ ሰራዊት ነው። ምንድነው ያደረገው? ብንዋጋ አገር ነው የሚያልቀው፣ ህዝብ ነው የሚያልቀው፣ ከተማ ነው የሚወድመው። ሰራዊት በታዘዘው መሰረት መሳሪያውን በስርዓት ሰጥቶ አስረክቦ ከሄደ በኋላ ነው እንግዲህ ጨፍጫፊ የሚለው ስም የመጣው። ያ ሰራዊት ጨፍጫፊ የሚያሰኘው አንድም ተግባር አንድም ቦታ ላይ አልተፈጸመም። በታሪክ ሲዋጋ የነበረው ግንባር ይዘው ካሉ ከሻዕቢያና ከወያኔ ጋር ብቻ ነው ውጊያው የነበረው። ከዛ ውጭ ወጥቶ ሲቪል ገሏል፣ እንደዚህ አርጓል። ጭፍጨፋ የሚባለው ሲቪል ከሞተ ነው እንጂ ከወያኔ ጋር ተዋግተህ ስትሞትና ስትገል ጭፍጨፋ አይባልም፣ ውጊያ ነው። ከሻዕቢያም ጋር same thing።
መጨረሻ ላይ እንደዚህ አይነት ስም ተሰጥቶት ይሄንን ስም አረ እንደዚህ አላረኩም እንዳይል እንኳን እድልና ሁኔታዎች አጥቶ ለ27 ዓመት ጨፍጫፊ፣ ገዳይ እየተባለ ከነ ቤተሰቦቹ ከነ ልጆቹ አንገቱን ደፍቶ የኖረ ሰራዊት ነው።
ዶክተር አብይ አንድ ቦታ መልእክት ሲያስተላልፉ ክብር ለሚገባው ክብር እንስጥ፣ የቀድሞውን ጦር ስሙን አጠልሽተን አይደለም ዛሬ ልናከብረው ይገባል። የኢትዮጵያ ሰራዊት ነበረ። የቀድሞው ሰራዊት የኢትዮጵያ ሰራዊት እንጂ የደርግ የምን የሚባል ነገር የለም ብለው በታሪክ ማስታወሻ አስቀምጠነዋል። እንግዲህ ከዛ በኋላ ነው ስሙ ተቀይሮ እኛም በፕሮግራማችን የቀድሞው የኢትዮጵያ ሰራዊት ማለት የጀመርነው። እና ይህንን ባየንበት ጊዜ እናንተ ደግሞ ከሀገር ወጥታችሁ ወደ አሜሪካ ገብታችኋልና አሜሪካ ለመግባት ችግር አልነበረውም?
ወደ አሜሪካ ሲሄድ እኔ በዲቪ ስለሄድኩኝ ብዙ ችግር አልነበረብኝም። ሶስት ልጆች ነበሩኝ። ከባለቤቴ ጋር ሆነን የዛሬ 20 ዓመት ነው የወጣነው ከዚህ ሀገር። ዲቪ አግኝተን ነው የወጣነውና ምንም ችግር ሳይኖር ነው አሜሪካ የገባነው። አሜሪካ ስትኖር ደግሞ ወታደር በመሆኔ በጣም የጠቀመኝ ነገር እሱ ነው። ምክንያቱም ወታደር የትም ቢሄድ አዲስ አይደለም። በሄደበት አካባቢ ኑሮ መመስረት ይችላል። እሱ ነገር ጠቅሞኛል። ህፃናት ልጆች ነበሩ የነበሩኝ ያኔ። ከባለቤቴ ጋር ሆነን እንግዲህ ከኢትዮጵያ ስትወጣ ስርህ ተነቅሎ ነው የምትሄደውና እዛ እንደ አዲስ ነው የምትተከለው። ስርህ መጽደቅ አለበት በስርዓት እየመራ። ልጆች ትምህርት ቤት ይሄዳሉ። ባለቤቴና እኔ ደግሞ የሚቻለንን ያህል ሰርተን አሜሪካን ሀገር በ10 ዓመት ውስጥ ስርህ ሰዶ የአሜሪካ አኗኗርን አውቀህ መኖር ያለብህ ሁኔታ ነው የሚፈጠረው። በዛ ምክንያት እንደዛ አድርገን ዛሬ ልጆቼ አድገው እኔም አያት ሆኜ ነው ያለሁትና ተሰድጄ ሀገሬ ብትናፍቀኝም እዛ ሄጄ ግን በልጆቼም ያገኘሁት በራሴም ያገኘሁት ነገር ያጽናናኛል። ዞሮ ዞሮ ግን አገሬ ላይ ያለው ነገር ሁልጊዜ ያሳስበኛል። በዚህ የተነሳ በ2014 ከ9 ዓመት በፊት ይመስለኛል በጣም ውትድርናውን በጣም የሚወዱ ጓደኞቻችን ጋር ሆነን ማህበር አቋቋምን ማለት ነው።
ይህ ቴሌቪዥን ከተቋቋመ በኋላ አንዳንድ ቦታ እንሰማለን፣ የቤተሰብ ፕሮግራም አረጎት ይሉናልና ሚዲያ የቤተሰብ ፕሮግራም ሆኖ ሰርቶ ያውቃል? የሙያ እንጂ የቤተሰብ ሰምቼ ስለማላውቅ ነው። እንዲህ ለሚሉ ሰዎች ምን አስተያየት አለ አንተ?
በጣም የሚገርም ነው። እንደዚህ የሚሉት ሰዎች ደግሞ እነማን ናቸው ብዬ ስጠይቅ የኛው ሰዎች ሆነው ሳገኛቸው በጣም አዝኛለሁ። ምክንያቱም ቅድም እንደተናገርኩት የተለያየ አይነት የሰራዊቱ ማህበር ነው ያለው። እሱን የተለያየውን የሰራዊት ማህበር አንድ ለማድረግ ነው እየታገልን ያለ ነውና ከነዚህ መካከል አንዱ እዚህ ቴሌቪዥን ላይ የምትሰሩትን አንተን ሻምበል አክሊሉና መሳይን ማሞገስ ሲገባ፣ በተለይ ይሄ ወጣት ልጅ ነው። ስለዛ ሰራዊት መስራት አለብኝ ያለን ወጣት ልጅ ማበረታታት ነበር የሚያስፈልገው። ብዙ ጊዜ የሱን ፕሮግራም እናያለን። በየቤተ ክርስቲያኑ በየጥጋ ጥጉ እየሄደ የቀድሞ ሰራዊት አባላትን interview እያረገ ከወደቁበት ነገር ላይ እያነሳ ያለው ይሄ ወጣት ልጅ ነው። ይሄ ወጣት ልጅ ደግሞ መመስገን እንጂ የቤተሰብ ፕሮግራም አረጉት ምናምን የሚለው ውሃም አይቋጥር። በተለይ ደግሞ ከኛ ሰዎች መነገሩ ደግሞ በጣም የሚያሳዝን፣ ሌላ ሰው ብሎን ቢሆን ለምን አላችሁም ብለን በጠየቅን ነበር። ግን ከኛው ሰዎች ይሄ በመምጣቱ እኔ ትንሽ ሊጸጸቱ ይገባል የሚል ነገር ነው ያለኝ።
አንድ የማጠቃለያ ጥያቄ ላቅርብ። በሰራዊታችን ውስጥ ከነበሩት ጀግኖች ያንተ ትውስታ ማ ላይ ያርፋል? ካዛዦች ማለቴ ነው። እስቲ እሱን ንገረኝና ላጠቃለሁ።
እንግዲህ የኢትዮጵያ ሰራዊት አዛዦች በታሪክ የምንሰማቸው ከኃይለ ሥላሴ ጊዜ ጀምሮ ብዙ ብዙ ጀግኖች አሉ። እኔ ደግሞ በቅርብ የማውቃቸው፣ ምክንያቱም ኤርትራ ሄጄ በቅርብ በአካል ያየኋቸው እንግዲህ ስመጥር የሆኑት ጀነራል ደምሴ ቡልቶን በአካል አግኝቼ ከኔ ሀሳብ ወስደዋል። ያኔ በጣም ትንሽ ምክትል መቶ አለቃ ሆኜ እሳቸው የዛ የግዙፍ ሰራዊት አዛዥ ሆነው እሳቸውን የማግኘትና የማየት ውጊያው ላይ እድል ገጥሞኛል። ከእሳቸው ቀጥሎ ደግሞ ቁምላቸው ጀነራል ቁምላቸው ደጀኔ፣ ጀነራል ሁሴን አህመድ፣ እነዚህን ሶስት ትላልቅ ጀነራሎች በስራ ምክንያት አጠገባቸው ቆሜ ስለ አለው ውጊያ ገለጻ ያረኩበት ጊዜ ትዝ ይለኛል። እነዚህን ቅርብ ስለሆኑ ነው የማወራው፣ ስላየኋቸውም ነው የማወራው። እነዚህን አደንቃለሁ። ከዛ ግን መጨረሻ ላይ በቃ በጀግንነት እስካሁን አእምሬ ውስጥ የማይጠፉት ኮሎኔል በላይ አስጨናቂ የሚባሉ ኮሎኔል ነበሩ። ምጽዋ በተያዘ ሰዓት ሊማረኩ ሲሉ የኢትዮጵያን ባንዲራ ለብሰው ተጠቅልለው ራሳቸውን በሽጉጥ መተው ቀይ ባህር ላይ የወደቁት እሳቸው ለእኔ ንጉስ ናቸው። ይህን አስታውሳለሁ።
እሺ፣ እንግዲህ እያጠቃለልኩ ነው። ስለ አንድ ደግሞ ልጨምር ፈለግኩ። ከእንግዲህ በኋላ ስለ ኢትዮጵያ ሰራዊትና ስለ ኢትዮጵያ ሕዝብ ያንተ ምኞት ምንድን ነው? አሁን ላለው ሰራዊትስ ምን መልእክት አለህ? በሱ ብንዘጋው ብዬ ነው።
እንግዲህ ምንም የማይደበቅ ነገር ነው። በዚህ አዲስ መንግስት ከመጣ በኋላ አስጨናቂ የሆኑ ሁኔታዎች ኢትዮጵያ ሀገራችን ላይ አይተናል። እነዚህ አስጨናቂ ነገሮች አንድም እንዲያስጨንቁ የሆኑት 27 ዓመት የተሰራ በጣም አጸያፊ የሆነ የዘር ፖለቲካ ነበር። ይሄ ከጅምሩ አደጋ ውስጥ እንደሚከተን ይታወቅ ነበረ። በዚህ ሁኔታም ደግሞ እነ ፕሮፌሰር አስራት ህይወታቸው ያለፈበት ዘመን እናስታውሳለን። ይሄ እንዳይመጣ ሲታገሉ ነው ህይወታቸው ያለፈው። አሁን በዚህ 4 ዓመት እንደዚህ አይነት ምስቅልቅል ነገር ለምን መጣ የሚለው ነገር 27 ዓመት የተዘራው አድጎ እየታጨደ ነው ብዬ የማስበው። ስለዚህ ኢትዮጵያ ሀገራችን እንድትረጋጋ፣ እንደነበረው እንደ ጥንቱ እንድትሆን መንግስት ከፍተኛ ኃላፊነት አለበት። መንግስት መስራት አለበት። በጣም የሚገርመኝ ዶክተር አብይ ከመጡ በኋላ ብዙ ነገሮች ይለወጣሉ የሚል ሰፊ ምኞት ነበረን።
ሻምበል አላምረው አመሰግናለሁ። እንግዳ የሆነህ በፈቃደኝነት አገር አቋርጠህ መጥተህ ይህን ያህል ማብራሪያ ስለሰጠህን በሰራዊቱ ሚዲያ እና በሰራዊታችን ስም ከልብ አመሰግናለሁ። በድጋሚ እግዚአብሔር ይስጥልኝ።
እኔም ስለተሰጠኝ እድል፣ እንግዲህ ዛሬ ነው በረራዬ፣ ስለተሰጠኝ እድል በጣም ነው የማመሰግነው። ይሄንን እድል አግኝቼ ያለኝን ነገር እማቃትን፣ ምክንያቱም እዚህ ቦታ ላይ ከኔ የበላለጡ ትላልቅ ሰዎች interview ሰጥተዋል። እኔ ትንሽዬ ጠብታ ባረግ ብዬ ነው የመጣሁትና በጣም ነው የማመሰግነው። ፕሮግራማችን እንዲያድግ እመኛለሁ። አመሰግናለሁ።
ሻለቃ አበበ ይመኑ እዚህ ተገኝቷል። ሻለቃ አበበ በመጀመሪያ ደረጃ እንኳን ደህና መጣህ በሚል ሰላምታ አቀርባለሁ። ምልልሱ እንድንጀምር ፈቃድህን ጠይቃለሁ። እንድንቀጥል አመሰግናለሁ። ሻለቃ አበበ እዚህ ማዕረግ ላይ እስክትደርስ ድረስ ሀገርህን በሚገባ አገልግለሃልና የመጀመሪያውን የመቶ አለቅና ማዕረግ የወሰድከው ከየት ነው?
የመጀመሪያ የእጩ መኮንነት ስልጠናና የመኮንነት የምክትል መቶ አለቅነት ማዕረግ ያገኘሁት ሆለታ ገነት ጦር ትምህርት ቤት ተብሎ በሚጠራው አካባቢ ነው፣ ወይም ጦር ሰፈር ነው፣ አካዳሚ ነው። ስለዚህ ከዛ ነው ጦር ትምህርት ቤት ነው።
ጦር ትምህርት ቤት። ጦር ትምህርት ቤት። ከዛ በኋላ እዛው ቀረህ ወይስ ወደ ግንባር እንደዚህ አመራህ?
አዎ። አይ፣ በአሰልጣኝነት እዛ እንግዲህ መርጠውኝ እዛ ቀረው እና ከኔ ቀጥሎ ያሉትን የእጩ መኮንኖች ማሰልጠን ነበረብኝ እና እዛ ትንሽ ቆየሁ። ከዛ ደግሞ ለሌላ ግዳጅ ተመርጠን የ MPLA እና ዩኒ ፓርቲ የሚባሉ ነበሩ በዚህ በጅቡቲ ነፃ አውጪ ድርጅት ውስጥ፣ እነሱን ለማሰልጠን ወደ ጭፍራ ወደሚባል አካባቢ ሄድን። እሱን እንዳጠናቀቅን ዚምባብዌ ምናልባት ታስታውሳታላችሁ። የዚምባብዌን ሁለት ኮርስ ማለትም ዛኑንና ዛፑን ለማሰልጠን ተመልሼ ወደ ታጠቅ ጦር ሰፈር መጣሁ። እስከዛ ድረስ ግን ያው ጦር ትምህርት ቤት ሆለታ ገነት ጦር ትምህርት ቤት ነው እናት ክፍሌ የነበረው እና ደሞዙም ከዛ ነው።
እንደዛ እንደዛ እያለ ነው እንግዲህ ወደ ብሔራዊ ውትድርና ማሰልጠኛ ማዕከል ሄድኩኝ። በብርጌድ አዛዥነት፣ በውጊያ ትምህርት መምሪያ መኮንንነት ሳስተምር ሳሰለጥን ቆየሁ። እንደዛ እንደዛ እያለ ነው እንግዲህ ወደ ሶቪየት ዩኒየን ሄጄ ወታደራዊ አመራር ትምህርት ተምሬ ተመልሼ መጣሁ እና በምድር ጦር ውስጥ የልማትና እቅድ ፕሮግራም መምሪያ የሚባል ነበር። ረዳት ኃላፊ ሆኜ ምድር ጦር ውስጥ ለተወሰነ ጊዜ ሰራሁ። ከዛ በኋላ እንግዲህ ያው ትንሽ ሀገሪቱ ላይ እየከፋ እየመጣ ስለነበር ጦርነቱ ወደ ጦር ግንባር ሄጃለሁ።
የትኛው ግንባር ላይ ነበር?
ወደ ትግራይ ነበርኩኝ እና ለ27 ዓመት እንግዲህ ኢትዮጵያን ሲመሩ የነበሩት ወያኔ ጋራ ከፍተኛ ውጊያ ላይ ነበርኩ እና ጦርነት እንግዲህ ለመጀመሪያ ጊዜ የገባሁበት ነበረና ለ4 ዓመታት እዛው ጦር ሜዳ ውስጥ በውጊያ መምሪያ ኃላፊነት፣ በብርጌድ አዛዥነት አገልግያለሁ።
የሚገርም ነው። 27 ዓመታት የቆየው የወያኔ ሰራዊት የደርግ ጨፍጫፊ የሚል ቋንቋ አለው። ይህንንም እያለ ነው የበተነው ሰራዊቱንና 4 ዓመት በውጊያው ላይ ቆይተሃል። ጨፍጫፊ ነበር ይሄ የቀድሞ ሰራዊት?
እንግዲህ እንዴት ነው ጨፍጫፊ የሚለው ቋንቋ እነሱ ናቸው የሚያውቁት፣ ምን ትርጉም እንደሰጡት አናውቅም። ምናልባት ሰላማዊ ሰው ጨፍጭፈ ከሆነ አዎ ጨፍጫፊ ልትባል ትችል ይሆናል። ግን በውጊያ ላይ እነሱ ከአፈሙዝ የሚወጣው ጥይት እንጂ ውሃ አይደለም። እኛም እንደዛው እናደርጋለን እና ጨፍጫፊ የሚለው ስም እና የደርግ ሰራዊት የሚለው ስም እነሱ ሀገሪቷን ለመበተን ቀድሞውን የሚያስቡ ስለነበረና ያ ሰራዊት ደግሞ ሀገራዊ ሰራዊት ነው። ስለ ሀገር እና ስለ ወገኑ የሚጨነቅ ሰራዊት ነው። ምንም ጥያቄ የለውም በዚህ። እና ያ ሀገራዊ ስሜት እንዳይቀጥል በዛ ሰራዊት ውስጥ እንዳይቀጥል ስለሚፈልጉ ጨፍጫፊም ደርግም ይበሉት ምንም ብለው ብቻ መበተን ስለነበረባቸው ያንን ስም የሰጡት ለዚህ ምክንያት ነው እና ሰራዊቱን ለመበተን ስለሚፈልጉ ነው። ምክንያቱም ሰራዊቱን ይዘው ከቆዩ ብዙ ጣጣ ይኖርባቸዋል። ምክንያቱም ያ ሰራዊት በኢትዮጵያዊነት የተቃኘ ሰራዊት ነው። ከኢትዮጵያ ውጭ ምንም የሚያውቀው ነገር የለም። እኛ እርስ በርሳችንም ቢሆን ስለ ዘር ወይም ደግሞ እከሌ ከኦነግ ነው ማለት ከኦሮሞ ብሔረሰብ ነው፣ እከሌ ከትግራይ ነው፣ እከሌ ከአማራ ነው የሚል እኛ ውስጥ አልነበረም። ሁላችንም በሀገር ፍቅር ስሜት ነበረ ውጊያውን የምናደርገውና ዘመቻ ውስጥ መስራቴ ደግሞ ብዙ ነገር ጠቅሞኛል። ምክንያቱም በኤርትራ ውስጥ ይካሄድ የነበረውንም ጦርነት አይተነዋል። I mean ልክ የማየት ያህል ነው ግንዛቤው አለን እና እዛ ይሰዉ የነበሩት በየግንባሩ ይሰዉ የነበሩት ባንዲራቸውን ባንዲራ እየለበሱ ነበረ አለቆቻችን ይሰዉ የነበረው እና ያ ለባንዲራውና ለሀገር ፍቅር ያለው ሰራዊት እንዲበተን ስለሚፈለግ ነው ያ ሁሉ ስም የተሰጠው እንጂ ፈጽሞ እንደዛ እነሱ የሚሉትን አይነት ትርጉም የሚሰጠው ሰራዊት አይደለም። ያው ሲገሉን ገለናል፣ የማይቀር ነገር ነው። ምክንያቱም ከነሱም አፈሙዝ የሚወጣው ጥጥ ወይም ውሃ አይደለም፣ ጥይት ነው። ስለዚህ ይሄ ጨፍጫፊ የሚለው ነገር ትርጉሙ እነሱ ቢመልሱት ነው የሚሻለው። እኔ
እነሱ በአሁኑ ጊዜ እነሱ ለመመለስ እድሉም የላቸውም። እንደው ራስንም ለማዳን እንኳን እድሉ የለም፣ ግድ የለም፣ ወደኋላ አመጣበታለሁ እሱን። ይሄ ሰራዊት ከተበተነ በኋላ በሰራዊት ውስጥ የነበሩ እንደናንተን የመሳሰላችሁ በውጭም የተማራችሁ ወንድሞቻችን አብረን ተበትነናል። በዛን ጊዜ ምንድን ነበረ የሚሰማህ ስሜት? ስራስ ለማግኘት፣ ቤተሰብን ለመርዳት፣ ራስንም ለመርዳት ምን አይነት ተስፋ ነበረ?
አዎ እንግዲህ ትክክል ነው። ይሄ ቁጭት ነው ደግሞ ይሄ ቁጭት ነው። እንደውም ወደዚህ ማህበር አቋቁመን በማህበር ተደራጅተን የቀድሞውን የኢትዮጵያ ሀገር መከላከያ ሰራዊት አባላት እያነጋገርን አቅማችን የፈቀደውን እየረዳን እንደዚሁም ደግሞ ይኸው የአየር ስርጭትም እስከ ማቋቋም ድረስ እና በእናንተ እርዳታ እዚህ ደረጃ ድረስ የደረስነው ያ ቁጭት ነው። እና በእርግጥ offer ተደርግ ያለው እኔ ከወጣሁ በኋላ ጦር ትምህርት ቤት ድረስ መጥተው ሰራዊት ውስጥ ተመልሼ እንዳገለግል እንትን ብለው ነበረ። ግን እነኚህ 27 ዓመት ሙሉ የነበሩት እንትን አፍራሾች መሆናቸውን አቅ ስለነበረ ፈጽሞ ፈቃደኛ አልሆንኩኝም። ሰው የሆነውን ሆኜ ወይም ሌላው ሰራዊት እንደሚሆን ሆኖ የሆነውን ሆኜ እኖራለሁ የሚል ነበረ እቅዴ። ያው በአጋጣሚ ግን ወደ ውጭ መውጣት ቻልኩኝ። ወደ
መጀመሪያ የት ነው የሄድከው?
እስራኤል ሀገር ነው መጀመሪያ የሄድኩት እና ለ7 ዓመት ያህል ቆይቻለሁ እስራኤል። ከዛ በኋላ ተመልሼ አሜሪካን ሀገር ያው እንግዲህ ለ20 ዓመት ቆይቻለሁ።
አሁን ባለው ውጊያ ላይ የቀድሞ ሰራዊት በሙሉ ፈቃደኝነት ተመልሰው ወደ ግንባር የዘመቱ አሉ። ብዙ
ምንም ጥያቄ የለውም። በየአካባቢው አሉ። ራሳቸውን ችሎ እንደ unit ሆነው አልወጡም። ማለት ለምሳሌ እንደ አንድ ብርጌድ፣ እንደ አንድ ክፍለ ጦር፣ እንደ አንድ ሻለቃ ሆነው ተደራጅተው በራሳቸው የሄዱበት ነገር የለም። ግን ከአማራው ፋኖ ጋር አዎ ከሌሎቹም ጋራ እየተቀላቀሉ በርካቶች እያገለገሉ ናቸው ያሉት።
ተደባልቀው
ይህንን በቅርበት አውቀዋለሁ።
ወደፊት ውጤቱን እንሰማዋለን እንላለን እና አሁን ተመልሰህ ከመጣ በኋላ የጁንታው የተባለው የህወሓት ቡድን አመራሮቹ በሚያሳፍር ሁኔታ ራሳቸውን ጥለው፣ አንዳንዶቹም ከጉድጓድ ወጥተው በቃሬዛ ሸክም ወደ ማረፊያ ቤት ሲወሰዱ አይተናል።
አዎ
ትላንት ጨፍጫፊ የደርግ አባል ሲል የነበረ፣ ጨቋኝ፣ ዘራፊ ምን ሲሉ የነበሩ ሁሉ ዛሬ በእንዲህ አይነት ሁኔታ እነሱ ደግሞ ተራቸውን ነገሮች ተለውጠው እንዲህ ያለ አሰቃቂ ድርጊት ሲፈጽሙ በማየትህና ውጊያ ላይ ተሰልፈው ኢትዮጵያን ለማፍረስ ዝግጁ ሲሆኑ ስታይ ምን ይሰማሃል?
ይሄ ነገር እንኳን ለእኔ እንኳን አዲስ አይደለም። ምክንያቱም ቀድሞውንም ቢሆን ይህንን የጁንታ ቡድን የሚባለውን አውቀዋለሁኝ። አገር የማፍረስ ተልእኮ ነው ያላቸው። አገራቸውን ለማፍረስ ደግሞ ምን ምን እቅድ እንደነበራቸው ሁሉ አሁን እየታየም ያለ ነው። ምክንያቱም ለማያውቅ ሰው አሁን እየታየ ነው በግልጽ። ምክንያቱም ሰራዊቱን complete አፍርሰውታል። በ27 ዓመት ሲያደራጁት የቆዩት ጀነራል መኮንኖች፣ ኮሎኔሎች፣ ሻለቆች፣ ሻምበሎች እያለ በተዋረድ ምናልባትም እስከ ሻምበል አዛዥ ድረስ የራሳቸውን አንድ ቋንቋ ተናጋሪ ነበር ሲያደራጁ የነበረው። Completely አፍርሰውታል። አመራር አልነበረውም። አሁን በዚህ አሁን እየተደረገ ባለው ውጊያ ላይ ነው አሁን አመራር እያፈራች ሀገሪቱ ያለችው እና ቆራጥ አመራሮች፣ እውነተኛ አመራሮች፣ ኢትዮጵያውያኖች እያፈራች ያለችው አሁን ነው። ምክንያቱም በሙሉ ከድተው ሄደዋል በሙሉ። እና እንደ አንድ 27 ዓመት ሙሉ የተደራጀ የተለያዩ አይነት መሳሪያዎችን በየተራራው ስር እየቆፈሩ ይደብቁ የነበሩ ሰዎች ናቸው እና ይህንን አሁን ታየ። የሚዋጉበት መሳሪያ ሁሉ ከየት እንደሚመጣ ሁሉ አሁን እየታየ ነው ያለው። በየስርቻው የደበቁት፣ በየመሬት ውስጥ እየቆፈሩ የከተቱት እንትን ሁሉ አሁን እየወጣ ነው እና ሀገር ለማፍረስ እንትን እያሉ እየተሯሯጡበት ነው። ምናልባት እንግዲህ አቅሙም ባይኖራቸው ግን ይሄ አሁን የተጀመረ አይደለም፣ ቀድሞ የተጀመረ ነው። ኢትዮጵያን ለማፍረስ የነበረ እቅድ ስለነበረ አሁን ግን ገሃድ ወጣ እና ኢትዮጵያዊ ሰራዊት ከጀርባው እንደገና ሲመታ ማየት ከዚህ የበለጠ የሚዘገንን ነገር የለም። አብሮ እዛ ሲያርስ፣ ሲያጭድ፣ ሲወቃ፣ ሲከምር የነበረ ሰራዊት እና ሌሊት ተነስተው በጥይት ጭፍጨፋ፣ ይሄ በጣም በጣም አጸያፊ ተግባር ፈጽመው ያው እንግዲህ አሁንም ያ እንግዲህ አልበቃ ብሏቸው መንግስት የሰጠውንም እድል ሳይጠቀሙበት ቀርተው ጭራሽ አሁን የተወሰኑ ሰዎች ቦምብ እያስታጠቁ እያለፉ እየተዋጉ ምናምን ላይ ናቸው ያሉት ፕሮፓጋንዳ ላይ።
እየሰሩ ናቸው ያሉትና እንግዲህ ይሆናል አይሆንም ወይ እሱ ወደፊት የሚታይ ነው።
እናየዋለን።
አዎ እናየዋለን። አዎ
በጣም የሚገርመው ባለፈው በ1969 ዓመተ ምህረት የኢትዮጵያ ሰራዊት ሚሊሺያው 300,000 ሰራዊት ታጠቅ ሰልጥነው አውሮፕላን ማረፊያ ትጥቁን ሲያጠባብቅ አድሮ በማነጋታው በአብዮት አደባባይ ሲተም ታይቶ ነበረና ያ ሰራዊት እንደዛ በአጭር ጊዜ ውስጥ የሶማሌን ጦር አንበርክኮ ድል አድርጎ ለውጤት በቅቶ አየን። ከዛ በኋላ ነገሮች የተለወጡና ጨፍጫፊ የደርግ አባል ተብሎ ያ ሰራዊት ተበተነ። ያንን ውጊያ ዋጋ የከፈለ። የሚገርመው አሁን በ2013 ባለሳሳት ከጥቂት ሳምንታት በፊት አብዮት አደባባይ የነበረ ጦር አሸንፎ መጥቶ እንደገና ደግሞ መስቀል አደባባይ ኢትዮጵያ ስትጠራው እኔም እዘምታለሁ ብሎ አደባባይ መጥቶ ታይቷል። ይሄ ሁለቱ ልዩነት ላንተ ምን ትምህርት ይሰጥሃል?
ይሄ ለእኔ ብቻ አይደለም ትምህርት የሚሰጠው፣ እሱ ሀገር ለሚወድ ዜጋ በሙሉ ትምህርት ሰጪ ነው። ምክንያቱም እንደዛ ተበትኖ የነበረ ሰራዊት፣ ግፍ ሲፈጸምበት የነበረ፣ ሕክምና ያልነበረው፣ ኮፍያውን አንጥፎ ይለምን የነበረ ሰራዊት ቂም ሳይዝ በሀገር ላይ ፍጹም ቂም ሳይዝ አብሬ ነበርኩ። በቀደም ተሰልፌ ነበር እኔም እና እንደገና ለግዳጅ መውጣት አለብን ብሎ ሲመጣ በጣም የሚገርም ነው። በጣም እና አንዳንዱ ልብሱን ሁሉ እኮ መቀየሪያ ልብስ ሁሉ ይዞ መጥቷል። በዛው የሚወስዱት መስሎት አንዲት መቀየሪያ ልብስ ጭምር ይዞ የመጣ ሰራዊት ነው። ምንም አይነት በሀገር ላይ ቂም ሳይዝ ምንም ጥያቄ የለንም ማለት በቃ አሁን ሕክምናም ቢሆን ወይም የጡረታ መብት ምናምን ወደፊት የምንደርስበት ነው ሀገር ሰላም ሲሆን። ስለዚህ አሁን ግን አዝምቱንና ወደ ጦር ሜዳ ሄደን በቃ እልሃችንን እንወጣ ነበር እያለ ሲል የነበረው እና መንግስት ብዙ ነገር አድርጓል። ምንም ላለማዋሸት ምንድነው አሁን ውጭ ሀገር ብዙ ነገሮች አሉ የሚባሉ፣ ይሄ ዶክተር አብይም ቢሆን ወጥተው ይቅርታ መጠየቅ አለባቸው የቀድሞ ሰራዊት ምናምን የሚባል ነገር አለ። እሱ ሁሉ እንትን ብሎ አሁን በቁጭት ነው እሳቸው አሉም አላሉም የሰራነውን ነገር ስለምናውቅ ወደፊትም መስራት የምንፈልገውን ወይም ደግሞ ለሀገር ምን ማድረግ እንደሚገባን ስለምናውቅ ሀገር ላይ ቂም የለም እና ይሄ ትምህርት ለእኔ ብቻ አይደለም፣ ለሁሉም ኢትዮጵያዊ ሀገር ወዳድ ዜጋ ይሄ ትምህርት ሊሆነው ይገባል። ተርቦ ተጠምቶ ነው ሀገር ማዳን ያለበት። በሰላም ጊዜ ሁሉ ነገር ይጠየቃል፣ ምንም ችግር የለውም።
ጊዜ ይፈተዋል። የመጀመሪያ አሁን ዶክተር አብይን ስላነሳቸው ነው በይፋ ይቅርታ ይህን ሰራዊት መጠየቅ አለባቸው የሚለውን ነገር ጅምሩን እያየን ነው። ክብር ለሚገባው ክብር እንስጥ ብለው አንድ ወቅት ላይ ስለ ሰራዊቱ ሲናገሩ ሰምተናል እና ይሄ ከድል በኋላ ሁላችንም የሰራዊት አባላት አደባባይ ወጥተን ይቅርታውን የሚሆን ድሉን አብረን የምናይበትና የምንሰማበት ጊዜ እንደሚመጣ እርግጠኛ ነኝ። ሻለቃ አበበ ይመኑ፣ ጊዜህን እንግዲህ በጣም አጭር ጊዜ ነው። ለበረራ በተዘጋጀህበት ሰዓት ነው ወደዚህ መጥተህ ይህንን ሳልናገረው አልሄድም ብለህ በእውነተኛ ፍላጎት ስላገኘንህ ነው እኛ የሚያነጋግርንህና በጥቅሉ ስለ ሰራዊታችን ሚዲያችንም ወደፊት ስለሚሻሻልበት ሁኔታ ያለህን አስተያየት ስጠኝና ላጠቃል።
እንግዲህ መሰራት አለበት፣ በዚህ ሚዲያ ላይ መሰራት አለበት። መንግስትም ሊረዳን ይገባል። የሚመለከታቸውንም ክፍል ባለችኝ ሰዓት ሁሉ አነጋግሬ እሄዳለሁ አሁንም እና ወደፊትም በምመለስበት ጊዜ ለማህበሬ ይህንን ጉዳይ አቅርቤ ምን ብናደርግ ነው የሚሻለው፣ በምን ዘዴ ነው መጠቀም ያለብን፣ አንዳንድ ነገሮች እየሰራን ያለ ነው በዚህ ጉዳይ ላይ ይሄ ሚዲያ እንዲያድግና እንደዚህ ክፍለ ሀገር ያሉትንም አባሎቻችንን የምታካትቱበት መንገድ እና ሰፊ ፕሮግራም እንዲሆን ምናልባት አንድ ሰዓት ፕሮግራም ነው ይመስለኛል። እንግዲህ አብርሃም ከፈቀደልን ደግሞ ተጨማሪም ሰዓት ጠይቀን እና ያንን ሁሉ እና በተለይ እነኚህ ክሮች እኔ በጣም ነው የማመሰግነው። በእውነት እኔ ከልቤ ነው የማመሰግነው። ካሜራማኖቹንም የድምፅም ቢሆን ሁሉንም በጣም ነው የማመሰግነው። ምክንያቱም ከፍተኛ መስዋዕትነት እንደሚከፍሉ ከእናንተ ሰምተናል።
እንግዲህ አሁን እኔ ከኔ የሚጠበቀው ምናልባት እዛ ሄጄ ምንድን ነው የምናደርገው የሚለውን ነገር መነጋገር ነው የሚኖርብን ይመስለኛል።
ሻለቃ አበበ ከልብ ነው የማመሰግነው። የቀድሞው ሰራዊትና የአሁኑ የመከላከያ ሰራዊት የሚል አባባል ተሰርዞ ሁላችንም አንድ ሆነን ድላችንን በመስቀል አደባባይ የሚሆን በመላው ኢትዮጵያ እንዲሁም በመላው ዓለም ዙሪያ የሰራዊትን ድል ለሚመለከቱና ጓጉተው ለሚሰሙ ሁሉ የምናውጅበት ጊዜ ቅርብ ነው ብዬ አስባለሁ። ይህንንም እዛው ሆናችሁ አብረን አዋጁን እንሰማለን፣ አብረን ድል ማድረጋችንን እንናገራለንና በእኛም በኩል ተገቢውን ስራ እንሰራለን። በእናንተም በኩል በርትታችሁ አንድነትን፣ አብሮነትን በሰላም ውስጥ ሊካሄድ የሚገባውን ስራ እንድንሰራ አደራ እያልኩ እዚህ መጥተህ ጊዜን ሰጥተህ ስላነጋገርከን ከልብ እናመሰግናለን።
ምንም ጥያቄ የለውም። እዚች ላይ ይቅርታ የመጨረሻ ልጠቅስ የምፈልገው ነገር ምንድን ነው፣ መከላከያው ክፍት ነው ብያለሁኝ እና ተቀብለውናል።
እሺ።
እጃቸውን ዘርግተው ነው የተቀበሉን እና ከኛ ነው የሚጠበቀው፣ ከቀድሞ የኢትዮጵያ መከላከያ ሰራዊት አባላት ነው የሚጠበቀው። አሁን ምን ማድረግ እችላለሁ? እያንዳንዳችን ምን ማድረግ እንችላለን? አቅማችን ምንድን ነው? ምንድን ነው መስራት የምንችለው? በአሰልጣኝነትም ይሁን በተዋጊነትም ይሁን በአመራርም ይሁን ማድረግ የሚገባንን ነገር እናድርግ ብለን እኛ ነን መሄድ የሚጠበቅብን። እና እኔ አሁን በአጭር ጊዜ ውስጥ ብዙ experience አግኝቻለሁ። መከላከያው ክፍት ነው። ስብሰባዎች ብዙ ጊዜ ስብሰባዎችን አድርገናል። ብዙ ነገሮችን ተወያይተናል። ብዙ እገዛዎችንም አቅሜ የፈቀደውን አድርጌያለሁ። ወደፊትም እንደሚጠሩኝ ያው ቃል ገብተውልኛል። እርግጠኛ ነኝ አንድ ነገር ቢፈጠር ወይም ቢሆን እዚሁ ነኝ ያለሁት ማለት ነው።
አዎ፣ ከሀገር ብንርቅም ከልባችን እናንተ አራቃችሁም የሚል አንድ መፈክር አላችሁ። እሱን ወደፊት እኛ በይፋ ተግባራችሁን የምናውጅበት ጊዜ ነውና የሚመጣው አብረን ድሉን እንደምንሰማ ተስፋ አደርጋለሁ። ይህንንም ጊዜ እንድንጠቀምበት ይህን የመሰለ ፕሮግራም እንድንሰራ ፈቃዱን የሰጠንን አብርሃምንም ያው በእናንተ ስም እናመሰግናለን።
በጣም
አመስግኑልንም ስላላችሁ ደግሜ እንዲመሰገን ነው የማደርገውና በጥቅሎ መልካም ጊዜ ይሆንላችሁ።
በጣም
ከሀገር በመራቃችሁ ተመችቷችኋል ብለን አይደለም እኛ የምናስበው፣ ልባችሁ ውስጥ ኢትዮጵያ ስላለች ኢትዮጵያን ሁልጊዜ እናስባታለን። ለኢትዮጵያ የሚሆነውን ሁሉ ዋጋ እንከፍላለን። እኛ የምንኖረው ከኢትዮጵያ ጋር ነው። ኢትዮጵያ ስትኖር አለን፣ ኢትዮጵያ ከሌለች የለችም፣ እኛም የለንም ነው እና የምንለው።
በቃ
በጥቅሉ ሰራዊታችን ድል አድርጎ ከድላችን ጋር ተመልሰን እስክንገናኝ ድረስ አሁን ለሰጠኝ አስተያየት ከልብ አመሰግናለሁ።
እሺ፣ አመሰግናለሁ።
የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም በባላገሩ ቴሌቪዥን ነው። ዘውትር እሁድ ረፋድ ከ4 ሰዓት እስከ 5 ሰዓት ድረስ ወደ እናንተ ይቀርባል። ከሁለቱ እንግዶች ጋር ጥሩ ጊዜ እንዳሳለፋችሁ ሙሉ እምነቴ ነው። እንግዲህ አንዳንድ ማሳሰቢያዎች አሉን። በዚሁ ከዚህ በፊት ባነሳናቸው በማህበር በሚቋቋሙ ማህበራቶች ጉዳይ ላይ በጣም በርካታ የስልክ ጥሪዎች ከተለያዩ አካባቢዎች ይደርሱናል። ከጅማ፣ ከሐረር፣ ከአሰላ እንዲሁም ከጎንደር፣ ከደብረ ማርቆስ እንዲሁም ከተለያዩ አካባቢዎች ይመጣሉ። በዛ አካባቢ ያለው የስልክ ጥሪም የሚያመላክተው እንግዲህ ያ ሰራዊት አሁንም ድረስ ያለው አመለካከት በሌሎች የተዛባ እንደሆነ ነው እየነገሩን ያሉት። በተለይም ደግሞ ወረዳ ላይ ካሉ ከተለያዩ አመራሮች እስካሁን ድረስ ያ የቀድሞ ሰራዊት የኢትዮጵያ ሰራዊት በሚል ስያሜ በስሙ ተጠራ እንጂ አሁንም ቢሆን ከዛ በፊት ከነበረው አይነት የጠለሻ አስተምህሮት የተላቀቀ አስተሳሰብ የላቸውም ለኛ የሚሉም ጥቆማዎች ደርሰውናልና በዚህ ጉዳዮች ላይ በተለይ ክልል ያላችሁ፣ በወረዳም በዞንም ያላችሁ፣ በአመራር ቦታ ላይ የተቀመጣችሁ አካላት እጅግ በጣም ልታስቡበት ይገባል። እንግዲህ በመንግስትም በህዝቡም እጅግ በጣም የተመሰከረላቸው የቀድሞ ኢትዮጵያ ሰራዊት ዝናቸው፣ ገድላቸው፣ የሰሩት ስራ ሁሉ የተጣለባቸው ወይም ደግሞ የተሰጣቸው የጠለሻ አስተምህሮት ልክ እንዳልሆነ በፕሮግራማችንም ላይ ያያችሁ ነው፣ በተለያዩ ምስክርነቶችም ላይ ያያችሁ ነውና ይህ አመለካከት ጥሩ ስላልሆነ አመለካከታችሁ እንድታስተካክሉላቸውና በመንግስትም የሚመጡ መመሪያዎች አሉ። በተለያዩ ጉዳዮችም አገልግሎት በሚፈልጉበት ሰዓት በቀናነት እንድትተባበሯቸው በዚሁ አጋጣሚ ጥሪ እናቀርባለን። እንግዲህ ከዚህ በኋላ በቻልነው አቅም ደግሞ በእነዚሁ አካባቢዎች እየተዘዋወርን አንዳንድ መረጃዎችንም ለመሰብሰብ ወደ እናንተም ለመምጣት ቃል እንገባለን። ከዛ ውጪ አንዳንድ መረጃ የሚፈልጉ የቀድሞ የኢትዮጵያ ሰራዊት አባላት ደግሞ ከክልል ከተሞች ወደ መሀል አዲስ አበባ በመምጣት በዚሁ ወደ ጦር ኃይሎች በመሄድ ሰነዳቸውን ወይም ደግሞ የግል ማህደር ቁጥራቸውን፣ ፋይላቸውን ለማግኘት እየተቸገሩ እንደሆነም እየተገለጸ ነው። እንግዲህ በምድር ጦር አካባቢ ያላችሁ፣ በተለይ በዚህ በማህደር በኩል ያላችሁ የመስሪያ ቤቱ አካላት ትብብር እንድታደርጉላቸው፣ በቀናነት እንድታስተናግዷቸው በዝግጅት ክፍላችን ስም ጥሪያችን እናቀርባለን፣ እናሳስባለን ለማለት ነው። የተከበራችሁ ተመልካቾቻችን እንግዲህ ከሚቀጥለው ሳምንት ጀምሮ ደግሞ የያዝነው ጉዳይ ይቀጥላል። ሌሎች መሰናዶዎች አብረው የሚጓዙ ይሆናሉ። ምናልባት ይህ ፕሮግራም ካመለጣችሁ በድጋሚ ረቡዕ ቀትር ከ8 እስከ 9 እንዲሁም ሐሙስ ምሽት ከ5 እስከ 6 በድጋሚ ወደ እናንተ እንደሚተላለፍ ልገልጽ እወዳለሁ። በአማራጭም በባላገር Official YouTube channel እንዲሁም በፌስቡክ ገጻችን ያመለጧችሁን ማስታወቂያዎችና ዝግጅቶች መከታተል ትችላላችሁ። በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ መቅረብ አለባቸው የምትሏቸው ሀሳቦች፣ አስተያየቶች፣ ጥያቄዎች፣ ጥቆማዎች ካሉ ደግሞ እንዲሁም ደግሞ ከእናንተ ጋር አብረን መስራት እንፈልጋለን፣ ታሪካዊ ስራ፣ ሀገራዊ ስራ ስለሆነ አሻራችንን ማስቀመጥ እንፈልጋለን የምትሉ የተለያዩ አቅም ያላችሁ አካላት ደግሞ እኛን ማግኘት ትችላላችሁ። ከዚህ ከታች በተጠቀሱት ስልክ ቁጥሮች ብትደውሉልን ደስታችን እጅግ የበዛ ነው። የዛሬው መሰናዷችን በዚሁ ተጠናቀቀ። ክብር ለቀድሞ የኢትዮጵያ ሰራዊት በማለት ከቀሪ የባላገሩ ምርጥ የመዝናኛ ዝግጅቶች ጋር ጥሩ ጊዜ ታሳልፉ ዘንድ ተመኘን። ሰናይ ጊዜ።